ግልጽ ነው። ትናንትና ማህበራዊ ሚዲያው በሙሉ የነበረውን ሁነት ሲያስተጋባ ነበር። በጣም ደስ የሚለው እንግዲህ ማህሙድ አህመድ በጣም ትልቅ ድምፃዊ ነው። ሀገራችን ትልልቅ አሻራ የራሳቸውን በሙዚቃው ዘርፍ ማስቀመጥ ከቻሉ ግንባር ቀደም ከምንላቸው ውስጥ ነው። በህይወት እያሉ በመስገን በህይወት እያሉ የሰሩትን ስራ ይሄን ያህል ነው ተጽዕኖ መፍጠር የቻላችሁት ተብሎ ሲመሰገኑ ማየት ማስቻል ራሱን የቻለ ትልቅ መባረክ ነው። እኔ የምወስደው እንደዛ ነው።
በትክክል ጋሽ ማህሙድ በኢትዮጵያ ዘመናዊ ሙዚቃ ውስጥ የዝና ጣራ ላይ ከተገኙ አንጋፋ ሰዎች መካከል አንዱ ነው። የአገልግሎት ዘመኑም ቀላል አይደለም። 63 ዓመት በሙዚቃ ማሳለፍ ማለት በጣም ትልቅ መስዋዕትነት የሚጠይቅ ጉዳይ ነው። በስራ ጥራት ብቻ አይደለም፣ በስራ ዲሲፕሊንም ጭምር፣ በተቀባይነት እንደገና በትህትናም ጭምር። ኪነ ጥበብ በጥበብ መኖርን ብቻ የሚጠይቅ ሙያ አይደለም። እንደምታውቁት ዝቅ ዝቅ ማለትን ትሁት መሆንንም ሁሉ የሚጠይቅ ነው። Creativity ከዛ የልብ ንጽህናም ጋር ይያያዛል። በዚህ በኩል ስማቸው ከሚጠቀስ ሰዎች መካከል አንዱ ጋሽ ማህሙድ ነው። 63 ዓመት ላገለገልክበት አገልግሎት እናመሰግንሃለን። እንደገና ደግሞ ለአገልግሎቱ ለእድሜው ለመኖሩ ሳይሆን ለአገልግሎቱ የስንብት ፕሮግራም የሚካሄድበት ሰሞን ነበረ። የመጀመሪያው መድረክ አሜሪካ ተካሂዷል። አዲስ አበባ ይቀጥላል። በነገራችን ላይ ጋሽ ማህሙድ ዓለም አቀፍ ሰው ነው። ኢትዮጵያዊ ማንነት ብቻ አይደለም ያለው በስራው በኩል በዘመናዊ ሙዚቃ የኢትዮጵያን ባህላዊና ትውፊታዊ tone express ማድረግ ከቻሉ ጥቂት ሰዎቻችን መካከል አንዱ እሱ ነው። ለዛ ነው ብዙ ጊዜ ነጮች በማይሰሙት ቋንቋ በማይረዱት አገላለጽ ግን ሙዚቃ የዓለም አቀፍ ራሱን የቻለ ሌላ ቋንቋ የቋንቋ ዘውግ ስለሆነ በርካታ ዓለም አቀፍ ሙዚቀኞች እያጀቡ ሲጫወት እናያለን። እኛም ብዙ ጊዜ የምንጋብዘው አሁን አየር ላይ የሚታየው ጋሽ አሊ ቢራና ማህሙድ የሚጫወቷት አንድ ዘፈን አለች። ምንደጋግመው ሆን ብለን ነው እንደምታውቁት በጣም unique ስለሆነ ስለምንወደው፣ ሁለቱ ደግሞ የኢትዮጵያ መልክ ስለሆኑ መዝናኛ ፕሮግራማችን ላይ ይህን ሙዚቃ እንደምንደጋግም ተመልካች ያውቃል። እና በዛ መጠን ከፍ ከፍ ያሉ ስራዎችን የሰራ ዓለም አቀፍ ተቀባይነት ብቻ ሳይሆን ሽልማቶችንም ያገኘ፣ ለምሳሌ BBC World Music Award የተሰኘ ሽልማት የወሰደ ነው ጋሽ ማህሙድ አህመድ። እና በዚህ መጠን ትልቅ ባለውለታችንን አሜሪካ ያሉ ዲያስፖራዎች፣ የኪነ ጥበብ ሰዎች እናመሰግናለን። ደግሞ ለአገልግሎት ዘመንህ መሰናበቻ የሚሆን ዝግጅት ብለው አዘጋጅተውለታል። አዲስ አበባም ይቀጥላል።
እነሱም ደግሞ እንግዲህ በጣም በርካታ አርቲስቶች ኖረው የተለያዩ አሻራቸውን አሳርፈው ታሪክ የሆኑ ቅርስ የሆኑ ስራዎችን አስቀምጠውልን አልፈዋል። የጋሽ ማህሙድ ጓደኞች በብዛት በህይወት ያለፉ በርካታ አርቲስቶችን እናስታውሳለን እና እሳቸው ግን አሁን በህይወት ባሉበት ሳያልፉ በጣም አዎ።
እድለኛ ናቸው።
እንደዚህ በዚህ ጊዜ ላይ ደግሞ እናመሰግናለን ላለፈው ጊዜ ለተሰራው ስራ በሚል የምስጋና ሀሳቡን በራሱ አምጥቶ ደግሞ ለመሳካትም እዚህም ለመድረስም ያበቁት አንድ ላይ የሰሩትም የአሜሪካ የሚኖሩ ዲያስፖራዎችም ቢሆን ሊመሰገኑ ይገባል።
ትናንት እንግዲህ በአሜሪካን የተካሄደው የምስጋና ፕሮግራም የተወሰኑ በማህበራዊ ሚዲያ ሲጋሩ አይተናል። አሁን እስቲ ከተቀረጹት ወይም ከተጋሩት በሞባይል በእጅ ሞባይል የተቀረጸ ነው። በእርግጥ ለጥራቱ ይቅርታ እየጠየቅን ትንሽ አይተን እንመለስና እንቀጥላለን።
በጣም ጥሩ
ውድ ወገኖቼ፣ ይህ ዝግጅት ለእኔ እኔን ለማክበር የተዘጋጀ ቢሆንም ክብሩንም ፍቅሩንም የምቀበለው ግን ትናንት እንደኔው በሙያቸው አገልግለው ግን እድል ሳይቀናቸው እንደተቸገሩ እንዳዘኑ በተለዩ የሙያ ጓደኞቼ ስም ነው። ሁላችሁም እንደምታውቁት አብዛኛዎቹ በእኔ ዕድሜ ክልል የነበሩት ጓደኞቼ ጥለውኝ ሄደዋል። ሁሌም ስተክዝ
You can sit down. Let it be down. Let it be down.
ለምን ጓደኞቼ ጥለውኝ ስለሄዱ ብቻዬን ቀረሁ ስለው ነበረ። እሱ አይሳሳትምና ይኸው በእናንተ ታጅቤ እንደዚህ እንድከበር አስቦ ነውና ይህን ሀሳባችሁን ብዙ ብዙ ውጣ ውረድ አልፋችሁ ይህን ዝግጅት ላዘጋጃችሁልኝ ሁሉ እግዚአብሔር ውለታችሁን ይክፈላችሁ።
ከሩቅም ከቅርብም እንደኔ ለማክበር እኔን ለማክበር ለተሰበሰባችሁ ሁሉ እግዚአብሔር ይስጥልኝ እላለሁ። በሀገር ቤትም በውጭም ለምትኖሩ ወገኖቼ እግዚአብሔር ለእኔ የሰጠውን ደስታ ለእናንተ ይስጥልኝ እላለሁ። የተፈጠርኩብሽ፣ ክብርና ማዕረግ ያየሁብሽ፣ ለዘላለም የማርፍብሽ ኢትዮጵያዬ እግዚአብሔር ሰላሙን ያድልሽ። እግዚአብሔር ሰላሙን ያድልሽ።
ጋሽ ማህሙድ አህመድ እንግዲህ ላለፉት 63 ዓመታት ለሀገራችን የሙዚቃ ዘርፍ ላበረከተው አስተዋጽኦ አሜሪካን ሀገር የሚገኙ ትውልደ ኢትዮጵያውያን የኪነ ጥበብ ሰዎች፣ ጋዜጠኞች፣ በሱ ዘመን የነበሩ፣ እንደገና ትናንት የነበሩ፣ ከዛ በኋላ ዛሬም የነበሩ በጣም ብዙ የኪነ ጥበብ ሰዎችና አድናቂዎቹ በተገኙበት ተከብሯል። በሚገርም ሁኔታ እዛ አዘጋጅ ከነበሩት ሰዎች የተወሰኑት ሰዎች ሲያወሩ የሰማሁት ትኬት የሚሸጠው ትኬት አልቆ ሰው መግባት አቅቶት በጣም እያዘነ እንደተመለሰ ነግረውኛል። እና በአክብሮቱ ለሁሉም ሰው ለሱ ያለው በጣም ትልቅ ነው። እኔ ማህሙድን እንዴት ትገልጫዋለሽ ብትለኝ ማህሙድ ትናንትናውን የማይፈራ ነው። ትናንትናውን ስል ጅማሬው ከሊስትሮ ነው። ሁልጊዜም በየትኛውም መድረክ እኔ የ6 ዓመት ልጅ እያለሁ በሊስትሮ ስራ ተሰማርቼ ነበር ይላል። ሊስትሮውንም በክብር ቤቱ አስቀምጦታል። እስካሁን ድረስ ስለ ሊስትሮነቱ ስለጀመረው የስራ ጅማሬው ስለሆነው በኩራት የሚያወራ ነው። ከዚያ ደግሞ የሙያ ታላላቆቹን ሁሌም የሚያከብር ነው። ታላላቆቹን ብቻ ሳይሆን ታናናሾቹን። ለምሳሌ ከጋሽ ማህሙድ ጋር የመገናኘት አጋጣሚ ሲኖራችሁ ሁልጊዜም የሚያወራው ስለ ጋሽ ጥላሁን ገሰሰ ትልቅነት ነው። ካለ መታከት ስለ ጥላሁን ገሰሰ ትልቅነት ያወራል። እሱን የሚያክል የለም። በቃ የራሱን አይደለም የሚያወራው፣ የእሱን የሙያ ታላላቆች ትልቅነት ነው የሚያወራው። አሁን ሲያወራ ሰምታችሁት ከሆነ ብቻዬን የቀረሁ መስሎ ነበር አለ። የእሱ የጓደኞቹ የነበሩት እነ አለማየሁ እሸቴ፣ እነ ጥላሁን ገሰሰ ሲያልፉ ከዛ በኋላ ብቻዬን የሆንኩ መስሎ ነው፣ ግን አይደለሁም፣ ለካ እናንተም አላችሁኝ ሲል እየሰማችሁት ነበረ። ከዛ ደግሞ ታናናሾቹን በጣም ይወዳል። ለምሳሌ ነፍሱን ይማረውና ማዲንጎ ቀብር ላይ አይታችሁታል እንዴት እንደነበረ፣ ስሜቱን ለመግለጽ የማይቆጥብ፣ እንደገና የተሰማውን ነገር በፊት ለፊት የሚናገር፣ ግን ደግሞ ሁልጊዜም ጥሩና positive ነገር ብቻ የሚያወራ። አሁን ስለ ጋሽ ጥላሁን ማን ነው ስለ ጋሽ ማህሙድ አህመድ አብሮት ስራ የሚሰሩ ሰዎች ሲያወሩ ጋሽ ማህሙድ ጋር ሄዶ negative ወሬ መስማት የተለመደ አይደለም። ሁልጊዜም ቢሆን ቀና ቀናው የሚታየው የእሱም ታናሽ ይሁን፣ ከሱም በፊት የነበረ ይሁን፣ ከሱም በኋላ የመጣ የሙያ አጋሩ ይሁን፣ ሁልጊዜም ቀናውን ነገር ብቻ ተናግሮ ለቀና ለጥሩ ነገር እንዲነሳ ማድረግ የሚችል ቀና ልብ ያለው ሰው እንደሆነ ሁልጊዜ ይነገራል። እና ሙዚቃ አጀማመሩን ደግሞ ስናይ ሳንዱች ሊያቀብል ነው አይደል የገባው የሚባለው? ለጋሽ ጥላሁን እየዘፈኑ ሳንዱች ሊያቀብል ዘፈን እንደዚህ ነው ብሎ ተገርሞ አይቶ ነው የሚባለው። እና ከዛ ጀምሮ እስካሁን ድረስ ላበረከተው አስተዋጽኦ ግን ሁልጊዜም ቢሆን የኢትዮጵያ ሕዝብ አክብሮትና ፍቅር አለው። ጎንደር ዩኒቨርሲቲ የክብር ዶክትሬት ዲግሪ እንደሰጠው የምናውቀው ነው። እሱ ብቻ ሳይሆን ቀደም ሲል ያልከው የቢቢሲ award ጊዜም በሀገረሰብ ሙዚቃ የዓለማችን ሀገረሰብ ሙዚቃ ምርጥ ተብሎ ከተሸለሙት ውስጥ የሚጠቀስ ነው እና በደንብ ክብሩን እያየ የመጣ ነው። አሁን ደግሞ መቼም ሁሌ በቋሚነት በዚች ምድር ላይ አንኖርም፣ ግን ከማለፋችን በፊት እንደዚህ አይነት ክብር በህዝቡ ሲሰጥ ማየት በጣም ትልቅ ነገር ነው። የመጀመሪያው ዝግጅት ነው አይደል እሱ? አሁን ደግሞ አዲስ አበባ ላይም ይቀጥላል።
በጣም ትልቁ ነገር ሌሎች የኪነ ጥበብ ባለሙያዎችም መያዝ አለባቸው ብዬ ማስበው መስራት እንደዚህ ያስከብራል። መስራት ብቻ ሳይሆን መወደድ ደግሞ እንደዚህ ያስከብራል። አንዳንድ ጊዜ በስራ በጣም መጥቆ መሄድ ብቻ በቂ ላይሆን ይችላል። መወደድ፣ ህዝቡን ማክበር፣ ቀጥሎ ደግሞ በስራና ለህዝብ ባለ ፍቅር ምክንያት ደግሞ በህዝብ መከበር በዚህ መጠን ያስከብራል። ጋሽ ማህሙድ እንዳልሽው ብቻዬን የቀረሁ መሰለኝ ማለት ከጀመረ ሰነባበተ። በተለይ ከማዲንጎ ሞት በኋላ የነበረው ስሜት በጣም የባይተዋርነት ነው ምናምን ይባላል አይደል? ነገር ግን ይህንን ያሰቡ ሰዎች ራሱ በጣም የተባረኩ ሰዎች ናቸው። ያሰቡ ጋሽ ጥላሁን በህይወት እያለ ላደረገልን ነገር በትልቅ መድረክ ላይ እናመስግነው የሚለው እሱ ደግሞ ብቻውን እንዳልሆነ፣ ባይተዋር እንዳልሆነ፣ በብዙ ኢትዮጵያውያን ልብ ውስጥ ያለ ሰው መሆኑን አይቷል። ከሱ ግን ሌሎች ምን ይማራሉ ካልሽኝ፣ አንደኛ ትህትና ነው፣ ሰውን መውደድ። በጣም በሚገርም ሁኔታ ጋሽ ጥላሁን እስካሁን ጋሽ ማህሙድ ምን ሰርቼ ነው ነው የሚለው፣ እስካሁን የሰራው አይመስለኝም ይላል በየ interview ዎቹ። ሰርቷል ብላችሁ ግን ካሰባችሁ እግዚአብሔር ያክብርልኝ ምናምን ሲል ነው የምንሰማው። እና በዚህ መጠን ሰርቶ 63 ዓመታትን በሙዚቃ አገልግሎ በዓለም አቀፍ መድረኮች ከሌሎች ከበርካታ የዓለም ሀገራት ሙዚቀኞች ጋር የኢትዮጵያን ባህል አስተዋውቆ ግን ምን ሰርቼ ነው የሚል ሰው ነው። ስለዚህ በዚህ መጠን መስራት እንደዚህ ያስከብራል የሚለውን መያዝ በጣም ጥሩ ይመስለኛል። እንግዲህ እግዚአብሔር ቢረዳው አሁን ደግሞ በሕይወት ትንሽ ሰንብቶ በቆሙ ሐውልቱንም ቢመርቅ በጣም ትልቅ እድለኝነት ነው ለሱ ብዬ አስባለሁ። በሱ ፈለግ ደግሞ መሄድ ለሚፈልጉ የኪነ ጥበብ ሰዎች ሙዚቃን የሀገር ምልክት አድርጎ ማስቀጠል እንደማን ነው ካሉ አንድም እንደ ጋሽ መሐሙድ አህመድ መሆኑን መረዳት ተገቢ ይመስለኛል። መድረኩን ያዘጋጁትን እኛም እናመሰግናለን።
በጣም ምስጋና ይገባችኋል። በያላችሁበት ትልቅ ነገር ነው። እንግዲህ ጋሽ ማህሙድ በጣም ብዙ ዜማዎችን እንደተጫወተ ይታወቃል። የመጀመሪያ ስራው አላወቅሽልኝም ነው ይባላል አደለ? ከዛም በኋላ የኛ ጆሮ ላይ የቀሩ እስካሁን ድረስ እንደ አዲስ የምናዳምጣቸው ከ60 ዓመትም በፊት የተሰሩ ቢሆኑ በጣም ብዙ ዜማዎች አሉ። የትዝታው ንጉስ የሚልም ትልቅ ማዕረግ ተሰጥቶታል። ተወዳጅ ከሆኑ ዜማዎቹ መካከል አንዱ የሻረጊቱ ነው። የሻረጊቱን አዘጋጅተናል።
በጣም ጥሩ።
መልካም ጊዜ በያላችሁበት። የሺ ሀረጊቱን ተጋበዙልን።
እንደገና ፍቅር እንደገና እንደገና መውደድ እንደገና እንደገና አይገኝምና እንደገና ለምን ታኮርፊያለሽ? እንደገና ፈገግታ ስጪኝ። እንደገና ለምን ታኮርፊያለሽ? እንደገና ፈገግታ ስጪኝ። ፍቅርሽ የጋን መብራት እንዳይሆንብኝ እንደገና እንዳምሌ ጨለማ እንደገና ፊትን በማጥቆር እንደገና እንዳምሌ ጨለማ እንደገና ፊትን በማጥቆርም ሊሳካ አይቻልም ያሰቡት ነገር። እንደገና ፍቅር እንደገና እንደገና መውደድ እንደገና እንደገና ያገረሻልና እንደገና ሁልጊዜ ከላይ ታች እንደገና እኔም ባዝነው እንደገና ሁልጊዜ ከላይ ታች እንደገና እኔም ባዝነው የጎደለው ሞልቶን ይሆናል ብዬ ነው። እንደገና ላላለልኝ ነገር እንደገና አጉል ከመልፋቱ እንደገና ላላለልኝ ነገር እንደገና አጉል ከመልፋቱ ይሻለኝ ይሆናል አንገቴን መድፋቱ። እንደገና ፍቅር እንደገና እንደገና መውደድ እንደገና እንደገና አይገኝምና እንደገና ፍቅር እንደገና እንደገና መውደድ እንደገና እንደገና ያገረሻልና።